ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ቤተሰቦቻችን፣ አዳዲስ መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። የተወደዳችሁ የሐናን አዲስ ቤተሰቦች፣ በዚህ መረጃ ሰዓት ለእናንተ ለማድረስ ከመራረጥናቸው ሰበር መረጃዎች መካከል በቅድሚያ የምናደርሳችሁ በመቀለ ከተማ ዙሪያ ከባድ ውጊያ የተደረገ እንደሆነ ተሰምቷል። በመቀለ ከተማ ምን አዲስ ነገር አለ ካላችሁ በዚህ የመረጃ ሰዓታችን እንነግራችኋለን። የፌዴራል መከላከያ ሰራዊቱ በድጋሚ የህወሓት ታጣቂዎች እጃቸውን ለመከላከያ ሰራዊቱ እንዲሰጡ ጥሪ አቅርቧል። እጃቸውን ለመከላከያ ሰራዊቱ የሰጡ የህወሓት ታጣቂዎች እንክብካቤ እየተደረገልን ይገኛልም ስለማለታቸው ተሰምቷል። በዝርዝር የምንመለከተው ሌላኛው መረጃችን ይሆናል። በህወሓት ታጣቂ ቡድንና በማዕከላዊ መንግስት መካከል በደቡብ አፍሪካ እየተደረገ ያለው ድርድር ዛሬ ሁለተኛ ቀኑን ይዟል። ከደቡብ አፍሪካ አዳዲስ መረጃዎችም ተሰምቷል። በዝርዝሩ እንመለከታለን። አሁንም በተለያዩ የዓለም አቀፋዊ ጫናዎች ውስጥ የሚገኘው የኢትዮጵያ መንግስት ለማንም ሳይንበረከክ በእርምጃ መጽናት እንዳለበት ተገልጿል። ምሁራን የህወሓት ታጣቂ ቡድን ለማንም የማይበጅ እንደሆነና ምዕራባውያን በድርድር ሰበብ ታጣቂ ቡድኑን ለማዳን የሚያደርጉትን ጥረት ማቆም እንዳለባቸውም አሳስበዋል። ክቡራትና ክቡራን፣ እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ የሐናን አዲስ like፣ share፣ comment እንዲሁም የደውል ምልክቱን በመጫን subscribe እንድታደርጉ በመጋበዝ ወደ ቀዳሚው መረጃችን አልፈናል። ወደ መቀለ ተጉዘናል። በመቀለ ከተማ ዙሪያ ከባድ ውጊያ እየተደረገ እንደሆነ ተሰምቷል። የመከላከያ ሰራዊቱ በምስራቅ እንዲሁም በደቡብ አቅጣጫ ወደ መቀለ የሚያደርገውን እንቅስቃሴ አጠናክሮ እንደቀጠለም ተገልጿል። ምንም እንኳን በትላንትናውና ከትላንት በስቲያ በተለያዩ ማህበራዊ ድረገጾች የመቀለ ከተማ ሙሉ ለሙሉ በመከላከያ ሰራዊት ቁጥጥር ስር ውላለች ቢባልም አሁንም በከተማ ዙሪያ ውጊያ እየተደረገ እንዳለና የፌዴሪ መከላከያ ሰራዊት እስካሁን ባለው ሁኔታ ወደ መቀለ ከተማ እንዳልገባ የመረጃ ምንጮቻችን ተናግሯል። ሆኖም ግን ከመቀለ በቅርብ ርቀት ላይ በሚገኙት በኮያ እንዲሁም በአሸጎዳ አካባቢ ውጊያዎች እየተደረጉ እንደሚገኙና የመከላከያ ሰራዊቱ ወደ መቀለ ከተማ ለመግባት የሚያስችለውን ቅድመ ሁኔታ እየሰራ እንደሆነም ተገልጿል። በዚህ አካባቢ በሰፈሩ የህወሓት ታጣቂዎች ላይ እርምጃ እየወሰደ ስለመሆኑም ነው የመረጃ ምንጮቻችን የተናገሩት። በአሉላ አባ ነጋ ኤርፖርት ወይም በመቀለ የአየር ማረፊያ አካባቢ የህወሓት ታጣቂዎች በአየር መንገዱ ውስጥ ጭምር ምሽግ በመስራት ውጊያ እያካሄዱ እንደሆነም ተገልጿል። ይህን እያደረጉ የሚገኙት አየር ኃይል እርምጃ እንዲወስድና ዓለም አቀፉ ማህበረሰብ በዚህ ሳቢያ ጩኸት እንዲያሰማ እንደሆነም ተገልጿል። የመከላከያ ሰራዊቱ የመቀለ አሉላ አባ ነጋ ኤርፖርትን ጉዳት በማያስከትል ሁኔታ እንዲሁም በከተማ ዙሪያ በመስፈር ከተማውን ለመከላከል ጥረት እያደረጉ ባሉ የህወሓት ታጣቂዎች ላይ በመካናይዝድና በልዩ እግረኛ እርምጃ እየወሰደ እንደሆነም ታውቋል። ቀደም ብሎ የኢፌዴሪ መከላከያ ሰራዊት ልዩ ኮማንዶዎች በዚያ ስፍራ የነበሩ በሺዎች የሚቆጠሩ የህወሓት ታጣቂዎችን የደመሰሱ ሲሆን አሁንም በዚህ ስራቸው አጠናክሮ በመቀጠል ከእግረኛ ጋር በሆነው እየተዋጉ እንደሆነም ታውቋል። የመቀለ ከተማ በመከላከያ ሰራዊት ቁጥጥር ስር የመዋሏ ሂደት 70% ይጠናቀቅ ነው ያሉት የመረጃ ምንጮቻችንም፣ ሆኖም ግን አሁንም የከተማ ውጊያ ለማስወገድ ብሎም በመቀለ ከተማና በዙሪያዋ ባሉ የልማታዊ ተቋማት ላይ ጉዳት እንዳይደርስ በማድረግ መከላከያ ጥንቃቄ እያደረገ ስለመሆኑም ገልጿል። የህወሓት ታጣቂ ቡድን ታጣቂዎቹን ለማበረታታት እንዲሁም እንዲዋጉ ለማድረግ የተለያዩ የውሸት መረጃዎችን በፕሮፓጋንዳነት እየተጠቀመ እንደሆነም ገልጿል። በተለያዩ ግንባሮች የህወሓት ታጣቂ ቡድን እየተበተነም እጁንም ለመከላከያ ሰራዊት መስጠቱን ተጠናክሮ እየቀጠለ ሲሆንም መቀለና በዙሪያ እየተደረጉ ባሉ ውጊያዎችም በሺዎች የሚቆጠሩ የህወሓት ታጣቂዎች ተገሏል። መቶዎች የሚቆጠሩ ደግሞ እጃቸውን ለመከላከያ ሰራዊቱ ሰጥተዋል ሲሉ መረጃ ምንጮቻችን ተናግሯል። በሰሜናዊ ግንባሮች በርካታ ከተሞችን ያስረከበ የህወሓት ታጣቂ ቡድን የመጨረሻ ምሽግ ያላትን የመቀለ ከተማን ላለማስያዝም በተለያዩ የከተማዋ ግንባሮች ላይ የተዋጋ እንደሆነም አንስቷል። ወደ አቅጣጫ የራያ አካባቢ ነፃ ያወጣው የመከላከያ ሰራዊቱም የማይጨውንና እንዲሁም የሆዋኒ ከተሞችን በመያዝ ወደ መቀለ የሚያደርገውን ግስጋሴ አጠናክሮ ስለመቀጠሉም ነው የተናገሩት። በምስራቅ ግንባር የአጉላና የውቅሮ ከተሞችን የቆረጠው የመከላከያ ሰራዊቱ በላይ ወይም በሰሜናዊ የከተማ አቅጣጫ ከበባ በማድረግ ቀለበቱን ከደቡባዊ የመከላከያ ሰራዊት ጋር ሰንሰለት በመስራት ውጊያውን እያቀላጠፈ ስለመሆኑም ነው የተገለጸው።
በተከታይነት የምንመለከተው ደግሞ የህወሓት ታጣቂዎች እጃቸውን ለመከላከያ ሰራዊቱ እንዲሰጡም በድጋሚ ጥሪ ቀርቦላቸዋል። በአሁኑ ሰዓት የህወሓት የፖለቲካ አመራር ተከፋፍሎ በሚገኝበትና ታጣቂዎቹም ወደ ተለያዩ አቅጣጫዎች እየተበተኑ ባለበት ነው የመከላከያ ሰራዊቱ ጥሪ ያቀረበው። በተለያዩ ግንባሮች እጃቸውን ለመከላከያ ሰራዊቱ የሰጡ ታጣቂዎች እንደተናገሩት ከዚህ ቀደም የህወሓት ከፍተኛ አመራሮች እንደነዙት ፕሮፓጋንዳ ሳይሆን የመከላከያ ሰራዊቱ ተቀብሎ እንደራሱ ወገን አድርጎ እየተንከባከበን ይገኛል። ለቁስለኞችም ሙሉ የጤና ሕክምና ክትትል እያደረገላቸው ስለመሆኑም ገልጿል። ከዚህ ቀደም የተነገረንና የመከላከያ ሰራዊቱ ያደረገልን ድጋፍ ለየቅናቸውን ያሉት ታጣቂዎቹም ሌሎች ጓዶቻቸውም ሙሉ ጥሪ ተከትሎ እጃቸውን ለመከላከያ ሰራዊቱ እንዲሰጡ ነው ጥሪ ያቀረቡትም። በአሁኑ ሰዓት በምንም አይነት መልኩ የህወሓት ታጣቂ ቡድን የፌዴራል መከላከያ ሰራዊትን እንቅስቃሴ በማይቆምበት ደረጃ ላይ ደርሷል። የህወሓት ታጣቂዎችም በአቅም ማነስ ምክንያት እየተበተኑ ይገኛሉ ያሉት እነዚህ ታጣቂዎች፣ በመሆኑም የትግራይ ልጆች በምንም አይነት መልኩ ታቸውን መገበር እንደሌለባቸውና ለትግራይ ህዝብ ደህንነትም ሲሉ እጃቸውን ለመከላከያ ሰራዊቱ መስጠት እንዳለባቸው ምክር ለግሷል። የፌዴራል መከላከያ ሰራዊት ከዚህ ቀደም በሄሊኮፕተር እንዲሁም በድምፅ ማጉያዎች የህወሓት ታጣቂዎች እጃቸውን ለመከላከያ ሰራዊቱ እንዲሰጡ ጥሪ ማቅረቡ የሚታወስ ነው። አሁንም በድጋሜ ጥሪ ያስተላለፈ ሲሆን ይህንም ተከትሎ በደቡብ እንዲሁም በምስራቅና በሰሜን የተለያዩ ግንባሮች በሺዎች የሚቆጠሩ የህወሓት ታጣቂዎች እጃቸውን ለመከላከያ ሰራዊቱ ስለመስጠታቸው ተገልጿል። የመከላከያ ሰራዊት ይህንን በማይቀበሉና በማናቸውም ሁኔታ መከላከያ ሰራዊቱ ላይ ተኩስ በመክፈት በሚሞክሩት ላይ እርምጃ እንደሚወስድም አስጠንቅቋል። በሌላ መረጃም በደቡብ አፍሪካ በህወሓት ታጣቂዎች ቡድንና በመንግስት መካከል የሚደረገው ድርድር ዛሬ ሁለተኛ ቀኑን ይዟል። ወደ ደቡብ አፍሪካ ከገቡ 4 ቀናትን ያስቆጠሩት የህወሓት ከፍተኛ አመራሮች አሁንም በድርድሩ እየተሳተፉ እንደሆነ ተገልጿል። የደቡብ አፍሪካ የመረጃ ምንጮች እንደተናገሩት በደቡብ አፍሪካ ፕሬዝዳንት ሲሪል ራማፎዛ ንግግር የተከፈተው ድርድር ሁለተኛ ቀኑን ቢይዝም በህወሓት ታጣቂ ቡድንና በመንግስት ተደራዳሪዎች መካከል ምንም የማያቀያይርም ነገር እየተሰማ እንዳልሆነ ነው ተገልጿል። ድርድሩን በዋናነት የሚመሩት የቀድሞ የናይጄሪያ ፕሬዝዳንት እና የምስራቅ አፍሪካ የአፍሪካ ህብረት ተወካይ ኦሉሴጉን ኦባሳንጆም ሁለቱን ወገኖች እግሮቻቸውን በማርገብ ወደ መሃል እንዲመጡና ለስምምነት በሚያበቁ ነጥቦች ላይ ድርድርና ውይይት እንዲካሄድም ጥሪ ስለማቅረባቸው ተገልጿል። በዚሁ ስብሰባ ላይ የቀድሞ ደቡብ አፍሪካ ምክትል ፕሬዝዳንትና እንዲሁም በቅርብ ስልጣናቸውን ለዊልያም ሩቶ ያስረከቡት የኬንያ ፕሬዝዳንት ኡሁሩ ኬንያታም እንደሚገኙ ተገልጿል። የአሜሪካ፣ የአፍሪካ ህብረት እንዲሁም የሌሎች የሲቪል ማህበራት አካላትም በዚሁ የድርድር ሂደት ላይ የተሳተፉ ስለመሆኑም ተገልጿል። የመንግስት ተደራዳሪዎች በዋናነት የህወሓት ታጣቂ ቡድን ለኢትዮጵያ ሰላም ሲባል ትጥቅ መፍታት አለበት የሚል ሀሳብ ይዘው እንደቀረቡም ነው እነዚህ የደቡብ አፍሪካ ምንጮች እየተናገሩት። የህወሓት ታጣቂ ቡድን አመራሮች በአሁኑ ሰዓት በመሬት ላይ ከፍተኛ ሽንፈት እያስተናገዱ መሆኑን ተከትሎ በምን አይነት ነጥቦች ላይ ስምምነት ላይ መድረስ እንደሚገባቸው እርስ በርሳቸውም እየተግባቡ አይመስሉም ብለዋል እነዚሁ የመረጃ ምንጮቻችን። የድርድር ሂደት ላይ በምን አይነት ነጥቦች ስምምነት ላይ ይደረስ ወይም አይደረስ እስካሁን የታወቀ ነገር የለም። በፕሪቶሪያ ደቡብ አፍሪካ የውጭ ግንኙነት ቢሮ እየተደረገ ያለው ይሄ ድርድር ውጤት ያመጣል ተብሎ እንደማይጠበቅ ከድርድሩ በፊት ጀምሮ እየተገለጸ ይገኛል። መጨረሻም መንግስት ዓለም አቀፍ ጫና ወደ ጎን በመተው በህወሓት ታጣቂ ቡድን ላይ እየወሰደ ያለውን እርምጃ አጠናክሮ መቀጠል እንዳለበት ምሁራዊ ገለጹ ነው። የምዕራብ ሀገራትና አሜሪካ በመንግስት ላይ ጫና በማሳደር በድርድር ሰበብ የህወሓት ታጣቂ ቡድን ለማዳን የሚያደርጉትን እንቅስቃሴም ማቆም እንዳለባቸው እየተናገሩ ይገኛሉ። ታጣቂ ቡድኑ ከዚህ ቀደም የሰጠውን የተኩስ አቁም ወይም ትናንትና የተኩስ አቁም ሂደት በመጣስ በራያ አካባቢ ጦርነት ከፍተዋል ያሉት እነዚሁ ምሁራን አሁንም ለአራተኛ ጊዜ በኢትዮጵያ ላይ ትንኮሳ እንዲፈጽምና ወረራ እንዲያካሄድ አሜሪካና የምዕራብ ሀገራት እያደረጉት ያለው ጉትጎታ ወይም በመንግስት ላይ እያሳደሩ ያሉት ተጽዕኖ ተገቢነት የሌለው እንደሆነም አንስተዋል። መንግስትም ለዚህ ተጽዕኖ ምንም አይነት ምላሽ ሳይሰጥ በጀመረው ወታደራዊ ኦፕሬሽን የህወሓት ታጣቂ ቡድንን መደምሰስ እንዳለበትም ነው የገለጹት። ጦርነቱ ወደ መቀለ ተቃረበ በመጣበት በዚህ ወቅት ዓለም አቀፋዊ ጫናዎች እንደሚበረቱ የታወቀ ነው ያሉት የመረጃ ምንጮች ወይም ምሁራን፣ በምንም አይነት መልኩ ወደ ኋላ ሊመለስ የማይገባውና መቀጠል ያለበት ነው ብሏል።